አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ቅዳሜ ሰኔ 25 ቀን 2014 ዓ.ም ላይ እንገኛለን። የሸገር ታይምስ ልዩ ዕለታዊ መረጃ ቅኝቶቻችን እንደተለመደው ሰዓታቸውን ጠብቀው መጥተዋል። በዕለቱ የመረጃ ቅኝቶቻችን የምናጋራችሁን ሁለት አበይት ጉዳዮች እንደሚከተለው አስቀድመን እናስታውቃችሁ። መቀለ በባህር ዳርና በጎንደር የያዘችውን ቂም ከሰሞኑ ተወጥታለች ተብሏል። ከኢትዮጵያ መንግስት ተደብቆ ትግራይ ክልል የደረሰው መዓት አማራ ክልልና አዲስ አበባን paralyze ለማድረግ ጫፍ ደርሶ ነበር ተብሏል። ዝርዝሩን በመረጃችን እናጋራችኋለን። የሱዳኑ ቁንጮ ጀነራል አብዱልፈታህ አልቡርሃን በሀገራቸው ያላሰቡት ወጥመድ ውስጥ ገብተዋል። ለዚህ ወጥመድ ውስጥ ለመግባታቸው ደግሞ ጠቅላይ ሚኒስትር አብይና ባለስልጣኖቻቸው ምክንያት ናቸው ተብለዋል። እነዚህ ጉዳዮች የመረጃ ቅኝቶቻችን ማጠንጠኛ ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ አሁንም subscribe አድርጉ። የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራ። ለባህር ዳርና አዲስ አበባ የታሰበው መቀለ በአቋራጭ ገብተዋል። ከኢትዮጵያ መንግስት ተደብቆ ትግራይ የደረሰው መዓት አማራ ክልልን እንደዚሁም አዲስ አበባን paralyze ለማድረግ ጫፍ ደርሶ ነበር ተብሏል። ከሰሞኑ መቀለ ሳይታሰብ ጎንደርና ባህር ዳር ላይ የቋጠረችውን ቂም ተውጥታበታለች የተባለው የነዳጅ ጉዳይ አነጋጋሪ ሆኗል። በአማራ ክልል በተለየ መልኩ ከፍተኛ የነዳጅ እጥረት ወይንም በክልሉ ባለስልጣናት አነጋገር ችግር በሚባል መልኩ ተከስተዋል። የዚህ ችግር ዋነኛ ምክንያት ደግሞ መቀለ በባህር ዳርና ጎንደር ላይ የቋጠረችው ቂም መወጫ ነው ሲባልም ሰምተናል። ከአማራና አፋር ክልል ወደ ትግራይ የሚደረጉ የኮንትሮባንድ ንግድ እንቅስቃሴዎች የመሃል ሀገር ሰዎች ከሚገምቱት በላይ እጅግ የሚያስደንቅ ደረጃ ላይ ደርሰዋል። በመቶዎች የሚቆጠሩ የነዳጅ ቦቴዎች ወደ ባህር ዳር፣ አዲስ አበባና የተለያዩ ክልሎች የሚያደርጉትን ጉዞ በመቀልበስ መዳረሻቸውን በድፍረትና በኩራት መቀለ ካደረጉ ሰነባብተዋል። የዚህን መረን የለቀቀ የኮንትሮባንድ ንግድ በተመለከተ የቀድሞ ጤና ሚኒስትር ዴኤታ፣ ከ3 ሳምንት በፊት ደግሞ የተፈጥሮ ጋዝና ኢነርጂ ባለስልጣን ዋና ዳይሬክተር ሳህረላ አብዱላሂ ከሰሞኑ በሰጡት መግለጫ የዘረዘሯቸው ምስጢሮች ምስክር ናቸው። ከወራት በፊት በኮንትሮባንድ ንግድ ኢትዮጵያ አንጡራ ሀብቷ የሚታለበው በምስራቁ ክፍል ቶጎ ጫሌ በሚሰኘው የኢትዮጵያና የሶማሌላንድ አዋሳኝ የድንበር ኬላ ስለመሆኑ ጠቅላይ ሚኒስትር አብይ አህመድ አስታውቆ ነበረ። ቶጎ ጫሌ ከፍተኛ እንደዚሁም ህገወጥ የነዳጅ ዝውውር፣ የገንዘብ ሽሽት፣ የሸቀጦች ዝውውርና የጥቁር ገበያ የሚጧጧፍበት ቀጠና መሆኑን ተከትሎ የኢትዮጵያ ብሔራዊ ባንክ በቶጎ ጫሌ የሚገኙ የኢትዮጵያ ባንኮችን የውጭ ምንዛሪ አገልግሎት እስከ ማገድ የደረሰ ውሳኔ መወሰኑ ይታወሳል። የሶማሌ ክልል መንግስት ይህንን ህገወጥ ንግድ እንቅስቃሴ ለማስቆም ኮሚቴ ወይንም ግብረ ኃይል አቋቁሞ እንደ አንድ ዘርፍ በትጋት እየሰራበት ይገኛል። ሰሞኑን ደግሞ አዲስ አበባና ባህር ዳርን paralyze ለማድረግ የደረሰው የነዳጅ ኮንትሮባንድ የትግራይ ክልል አዋሳኝና የሱዳን ድንበር አካባቢዎች ሆነዋል። ከጅቡቲ ተነስተው ወደ አዲስ አበባ፣ ባህር ዳርና ጎንደር እንደሚገቡ የሚጠበቁ የነዳጅ ቦቴዎች በሚያስደንቅ መልኩ የመንግስትን ኬላ መረብ በጣጥሰው በኮንትሮባንድ ንግድ መዳረሻቸው መቀለና ካርቱም ሆነዋል። በዚህ ምክንያት ወደ ክልል ከተሞች እንዲገቡ ታስበው ከጅቡቲ በሚነሱ ነዳጅ ጫኝ ቦቴዎችና መዳረሻቸው ላይ በሚገኙ መኪኖች መካከል ያለው ልዩነት እጅግ እየሰፋ መጥቷል ይላል የሪፖርተር እንግሊዝኛው የዛሬ ዘገባ። ለጊዜው ከአማራ ክልል ውጭ ያሉ የኢትዮጵያ ክልሎች በጉዳዩ ዙሪያ ለተፈጥሮ ጋዝና ኢነርጂ ባለስልጣን ሪፖርት ባለማቅረባቸው ምክንያት ትክክለኛውን መረጃ ማግኘት አልተቻለም። ሌሎች ክልሎች ሪፖርት እስኪያደርጉልን እየጠበቅን ነው። ነገር ግን እጥረቱ ከዚህም የባሰ የከፋ ሊሆን ይችላል ብለዋል ወይዘሮ ሳህረላ አብዱላሂ። ከባህር ዳር ወደ ባለስልጣኑ የተላከው ሪፖርት እንደሚያሳየው ወደ ክልሎች መድረስ የነበረባቸው የነዳጅ ጫኝ ቦቴዎች አቅጣጫቸው ተጠልፎ ወደ ትግራይና ሱዳን በኮንትሮባንድ መልክ መላካቸው የአማራ ክልልን ጨምሮ በመላ ሀገሪቱ የከፋ የነዳጅ እጥረት እንዲፈጠር፣ በዚህ ምክንያት ደግሞ የኢኮኖሚ አሻጥር በከፍተኛ ደረጃ እንዲቀጣጠል አድርጓል ይላል። ከሰኔ 9 እስከ 19 ባሉት ቀናት ውስጥ ብቻ 83 የነዳጅ ቦቴዎች ከጅቡቲ ተነስተው ወደ አማራ ክልል እንዲገቡ ታቅዶ ነበረ። ነገር ግን ወደ ክልሉ የገቡት መኪኖች ቁጥር ከሚጠበቁት 83 መኪኖች 33 ብቻ መዳረሻቸው ላይ ተገኝተዋል። ቀሪ መኪኖች የገቡበት ደብዛ ጠፍቷል ባይ ነው ሪፖርቱ። ባሳለፍነው ግንቦት ወርም በተመሳሳይ ወደ አማራ ክልል መግባት የነበረባቸው 27 የነዳጅ መኪኖች አንዱም አልተገኙም። በአንድ ወር ተኩል ጊዜ ውስጥ ብቻ በአጠቃላይ 77 የነዳጅ ቦቴዎች መድረስ ወደነበረባቸው አማራ ክልል ሳይገቡ ቀርተዋል። ይህንን የኢኮኖሚ አሻጥር ተከትሎ በተለየ መልኩ በጎንደር ከተማ የከፋ የሚባል የነዳጅ እጥረት ተፈጥሯል። ለዚህ ደግሞ የፌዴራል መንግስት ከተጠባባቂ የነዳጅ ዲፖዎቹ ወደ ጎንደር ከተማ ድጎማ እያደረግኩ ነው ሲል በወይዘሮ ሳህረላ አብዱላይ በኩል አስታውቋል። ወደ ከተማ መግባት የነበረባቸው የነዳጅ ቦቴዎች በኮንትሮባንድ ወደ ትግራይና ሱዳን መከፋፈላቸውን ተከትሎ በቱሪስት ከተማ ጎንደር ሆስፒታሎች እንኳን ለሕክምና ማሽኖች ማንቀሳቀሻ ይሆን ዘንድ ለሚያስነሷቸው ጄኔሬተሮች እንኳን የሚቀዱት ነዳጅ አጥተዋል ባይ ናቸው ዋና ዳይሬክተሯ። የተፈጥሮ ጋዝና ኢነርጂ ባለስልጣን ዳይሬክተሯ ሳህረላ ነዳጁ ወደ መቀለና ሱዳን በህገወጥ መንገድ እየተቸበቸበ ነው ሲሉ በግልጽ ተናግረዋል። አስገራሚው ነገር ይላሉ ሳህረላ፣ አስገራሚው ነገር ከዚህ ቀደም የነዳጅ ቦቴ አሽከርካሪዎችና ባለቤቶች የትግራይ መንገድ ዳገት ነው፣ ወደዚያ መንገድ አንሄድም በሚል ተቃውሞ ደጋግመው ያሰሙ ነበር። አሁን ደግሞ ነገሩ ሁሉ ተገለባብጦ ወደ ሌሎች ክልሎች መሄድ የነበረባቸው ሁሉ በብዛት በኮንትሮባንድ መዳረሻቸው መቀለ ሆነዋል። መንግስት በሰብአዊ ድርጅቶች በኩል ወደ ትግራይ ክልል ነዳጅ ማቅረብ መጀመሩ ይታወቃል። ነገር ግን ከመጠን በላይ ነዳጅ ወደ ትግራይ ክልል በገፍ እየገባ ነው ሲሉ መናገራቸውን የሪፖርተር እንግሊዝኛው ዘገባ ያሳያል። እነዚህን በኮንትሮባንድ ወደ መቀለና ካርቱም የሚገቡ ነዳጅ ጫኝ ቦቴዎችን የአማራ ክልል መንግስት ደጋግሞ እየወረጀ እየወረሳቸው ይገኛል። ከሰሜኑ ጦርነት በኋላ ነዳጅ በህገወጥ መንገድ ወደ ትግራይ ክልል ሲገባ የቆየ ቢሆንም የፌዴራል መንግስት ግን መቆጣጠርና መውረስ የጀመረው በዚህ በያዝነው ወር ብቻ ነው። እንደ ወይዘሮ ሳህረላ አብዱላሂ ማብራሪያ የኦይል ሊቢያ ንብረት የነዳጅ ቦቴ አቃቂ ውስጥ እጅ ከፍንጅ ተይዘዋል። ደጀን፣ ወንዶ ገነትና ደብረ ማርቆስ መሄድ የነበረባቸው መኪኖችም አዋሽ አካባቢ ተደብቀው በመገኘታቸው ተይዘው ወደ መንግስት ንብረት ገቢ እንዲሆኑ ተደርገዋል። በቢሾፍቱ ከተማ ብቻ አንድ የነዳጅ ማደያ በይፋ በኢትዮጵያ መንግስት ውሳኔ መሰረት ሙሉ በሙሉ መዘጋቱንም ወይዘሮ ሳህረላ ተናግረዋል። በቂ ጥናት እስከሚደረግ ድረስ መንግስት ተደብቀው የሚገኙ የነዳጅ ክምችቶችን እንደሚወርስም ነው ይፋ ያደረጉት። የመረጃ ቅኝታችን እንደቀጠል ነው። ወደ ሁለተኛ ጉዳያችን እናምራችሁ። የሱዳኑ ጀነራል አብዱል ፈታህ አልቡርሃን በሀገራቸው ያላሰቡት ወጥመድ ውስጥ ገብተዋል። ለዚህ ደግሞ ጠቅላይ ሚኒስትር አብይ አህመድና ባለስልጣኖቻቸው ምክንያት ናቸው ተብሏል። ከሰሞኑ በሱዳን ካርቱምና ኦምዱርማን ጭንቅ በርትተዋል። የሀገሪቱ ህዝብ ወታደራዊ መንግስት ስልጣን መልቀቅ አለበት በሚል ኦምዱርማንና ካርቱምን በተቃውሞ የሰላማዊ ሰልፎች እያጨናነቋት ይገኛሉ። ለዚህ ደግሞ የሱዳን ወታደራዊ ኃይል በጥይት ተቃውሞ ለመበተን በሚል በርካታ ንጹሐን ዜጎችን መግደሉ የሚታወስ ነው። የሱዳን ሉዓላዊ ሽግግር ምክር ቤት ሊቀመንበር የሆኑት ጀነራል አልቡርሃን ግን ይህንን ተቃውሞ ድምፅ ትኩረት በመቀየር የተቆጣውን የሱዳን ህዝብ በኢትዮጵያ ላይ ለማዝመት ቆርጦ ተነስቶ ነበረ። የሀገሪቱ ህዝብ ግን በአምባገነን ወታደራዊ ኃይል ላይ እንዳይነሳ አላገደውም። ይባስ ብሎም ለተቃውሞ የወጣው የሱዳን ህዝብ ውግንናው ከኢትዮጵያ ህዝብ ጋር መሆኑን በይፋ መግለጹ አስገራሚ ሆኖ ተገኝተዋል። የመረጃ ምንጮችም የሱዳን መንግስት መግለጫ ይሰጣል፣ ነገር ግን ህዝቡ ዞር ብሎ ሊያዩ ፈቃዱ አይደለም ይላሉ። ከኢትዮጵያ ጋር በተፈጠረው ጉዳይ የሱዳን ህዝብ እስካሁን ድረስ እየተቀባበለ የሚገኘው የአምባሳደር ሬድዋን ሁሴን ንግግር ነው። የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ አምባሳደር ሬድዋን ኢትዮጵያና ሱዳን ማንም ሊለያቸው የማይችል ከጥንት መሰረቱ ጀምሮ ወንድማማች ህዝቦች ናቸው። አዲስ አበባ መቼም ቢሆን የካርቱም ብሔራዊ ደህንነት ስጋት አትሆንም ሲሉ በጀነራል አልቡርሃን የተቆጣ ምላስ ላይ በረዶ ሰደውበታል። በእሳቸው ንግግር ውስጥ የጠቅላይ ሚኒስትር አብይ አህመድ አረበኛ መልእክትም ከግብጽ ከፍተኛ ትችት የደረሰበት ይገኛል ባይ ናቸው የመረጃ ምንጮች። ጠቅላይ ሚኒስትር አብይ ግብፅን በቅኔ ሲነካኳት ሚዲያዎቻቸው መጮኋቸው እንደማይቀር ሁሉ ከሰሞኑም ትችታቸው በርትቷል ባይ ናቸው እነዚህ ምንጮች። የኢትዮጵያ ውስጣዊ ቀውስ ተቀጣጥሎ ለህወሓት፣ ሱዳንና ግብጽ ጥቃት የተመቻቸች ሀገር ትሆናለች ተብሎ ቢጠበቅም አልቡርሃን በራሳቸው የቤት ስራ በሀገራቸው ህዝብ ተቃውሞ ጉድ ሆነዋል። ለዚህ ደግሞ የአራት ኪሎ ባለስልጣናት ለዘብተኛ አቋም እጁ አለበት በሚልም እየተገለጸ ነው። በኢትዮጵያ የንጹሐን በግፍ መሞት የበርካታ ዜጎችን ልብ ቢሰምርም በውጭ የፖለቲካ የበላይነት ግን የሱዳንን ወታደራዊ መንግስትና የግብፅን መንግስት ሰሞንኛ ሴራ እያከሸፉ ስለመሆናቸው የአረቡ ዓለም መገናኛ ብዙኃን እየዘገቡ እንደሚገኙ ምንጮቻችን በይፋ ጽፈዋል። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።